ክርስቲያን ማለት የእግዚአብሔር ማኅበር ናት። ፍጹም መለያየት ማይታይባት ሰውና
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እነሆ ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። ዛሬ እንግዲህ ደብረ ዘይት በዓል ነው። ለእኩለ ጾም እንኳን በሰላምና በጤና አደረሳችሁ እንላለን። እንግዲህ ዛሬ እምነትን በተግባር በሚለው ልዩ መርሃ ግብራችን ከመምህር የኋላሸት ደመቀ ጋር ቆይታ እናደርጋለን። መምህር እንኳን አደረሶት፣ እንኳን ደህና መጡ።
እንኳን አብሮ አደረሰን።
መምህር የኋላሸት ደመቀ በምስራቀ ፀሐይ ሰሚት ቅዱስ ጊዮርጊስ ቤተክርስቲያን የስብከተ ወንጌል አገልጋይ ናቸው። ዛሬ አምስተኛው ሳምንት ላይ ነው የምንገኘው ደብረ ዘይት። ስለዚህ የደብረ ዘይትን በዓል ምክንያት በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ያለውን ታሪክ እያነሳን እንወያያለን። እንድትከታተሉን መልእክቴን አስተላልፋለሁ። መምህር እንግዲህ ወደ ጥያቄው ነው የምንገባው። እስቲ ደብረ ዘይትን በምንድን ነው የምናውቃት በመጽሐፍ ቅዱስ? ስለ ደብረ ዘይት በማንሳት እንጀምር።
አመሰግናለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስተኛው ሰንበት ተብሎ የሚታወቀው ወይም የሚጠራው ደብረ ዘይት ነው። ደብረ ዘይት ማለት እንደ መጽሐፍ ቅዱስ እንደ አባቶቻችን ትምህርት ስናይ ደብር ማለት ከፍ ያለ ቦታ የሚገለጥበት ነው። የዘይት ተራራ ተብሎ ይታወቃልና በኢየሩሳሌም በስተምስራቅ በኩል ያለ ተራራ ነው። ይሄ ተራራ ብዙዎቻችን የምናውቀው በተለይ በቤተ ክርስቲያናችን ደብረ ዘይት የጌታችን የመድኃኒታችን የኢየሱስ ክርስቶስ የዳግም ምጽአቱ የመምጣቱን ወራት የሚታሰብበት፣ የሚተረክበት፣ የሚሰበክበት ነውና ደብረ ዘይት በማቴዎስ ወንጌል ምዕራፍ 5 ላይ የተራራው ስብከት ተብሎም የሚታወቅበትና ብዙ ጊዜ መጽሐፍ ቅዱስም እንደሚነግረን እግዚአብሔር በተራራ ላይ ክብሩን ብዙ ጊዜ ይገልጣልና የክብሩን መገለጫ ነው ደብረ ዘይት።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ባለው ታሪክ እንደነገረን ደቀ መዛሙርቱ ይህ መቼ ይሆናል፣ የዓለም መጨረሻው ምልክቱስ ምንድን ነው ንገረን ብለው ስለ ምጽአቱ ጠይቀውታልና ከማቴዎስ ወንጌል ምዕራፍ 24 እንነሳና እስቲ ስለ ምጽአት የተነገሩትን ምልክቶች እያነሳን ውይይታችንን እንቀጥል። መምህር።
አመሰግናለሁ። በድጋሚ እንግዲህ እግዚአብሔር ግልጽ ሆኖ ይመጣል። አስቀድሞ በዳዊት መዝሙር ምዕራፍ 49 ቁጥር 12 ላይ እንደተነገረው ይሄ ትንቢትም የተፈጸመበት ነውና የመምጣትህ ምልክት ምንድን ነው ብለው ደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 24 ከቁጥር 2 ጀምሮ ስናይ የጠየቁት ጥያቄ ነው። ጥያቄው ሰፊና ብዙ ሚስጥራትን የያዘ ነው። በዚህ መካከል የምናየው እኛም እንደ ቤተክርስቲያን ከሶስቱ ቅዱስ አንዱ ቅዱስ ወልደ እግዚአብሔር ኢየሱስ ክርስቶስ ይመጣል። ከማን ጋር ይመጣል ስንል የመጀመሪያው የቤተክርስቲያን ምስክሮች ከሆኑት በሰማይ ክብር ሁል ጊዜ የሚመሰገኑት በምድርም የምናመሰግናቸው ከቅዱሳን ጋር ይመጣል። ቅዱሳን የምንላቸው እንደ ቤተክርስቲያናችን አስተምሮ ከቅዱሳን መላእክት ጋር ይመጣል፣ ከሐዋርያት ጋር ይመጣል፣ ከሰማዕታት ጋር ይመጣል፣ ከነቢያት ጋር ይመጣል፣ ከእናታችን ከድንግል ማርያም ጋር በክብር ይመጣል። ለዚህም ደግሞ በትንቢተ ዘካርያስ ምዕራፍ 14 ቁጥር 5 ላይ አምላኬ እግዚአብሔር ግልጽ ሆኖ ይመጣል አለ። አምላክነቱን፣ ጌትነቱን፣ እግዚአብሔርነቱን እየተገለጠ ይመጣል። የመጀመሪያው መምጣት የምናየው በአጭር ቁመት በጠባብ ደረት በስጋ ማርያም ተገልጦ መጣ። በቤተልሔም ግርግም ውስጥ አየነው። ብዙዎቹም ስለሱ ተነጋገሩ። ያሁን ግን አመጣጡ በምን ሁኔታ ይመጣል ሲባል መጽሐፉም እንደሚነግረን በክብር በደመና በእሳት መገለጥ እግዚአብሔር ይመጣል፣ በቁጣም ይመጣል። መጀመሪያ አየነው፣ በትህትና አየነው። ልብስ ያለበሰውን ልብስ የሌለውን ጌታ የከብቶችን እስትንፋስ እንደለበሰ፣ መጠለያ የሌለውን አምላክ በቤተልሔም እንዳገኘ ነው። አሁን ግን በዚህ ሁኔታ ሳይሆን እግዚአብሔር የሚመጣው በክብር ይመጣል። ስለዚህ ደቀ መዛሙርቱም የጠየቁት የመምጣትህ ወራት የዓለምስ መጨረሻ ምንድን ነው ብለው ጠየቁት። መጽሐፍ ቅዱስ እንደሚለን በተለይ ሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ የገሊላ ሰዎች የምናውቀው ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ40ኛው ቀን በኋላ ወደ ሰማይ ሲያርግ ብዙዎቹ በእንባ ሸለቆ ሆነው ይመለከቱት ነበር። ሲሄድ እንዳያችሁት እንዲሁ ይመጣል። ይህንን የተነገረበት ነውና በዚህ ምክንያቶች እንግዲህ መጽሐፍ ቅዱስ የሚያስቀምጣቸው ከ7 እስከ 11 ምልክቶች አሉ፣ የመምጫው ምልክቶችና እነዚህ ምልክቶች ምንድናቸው? ማንም እንዳያስታችሁ ተጠንቀቁ። መጽሐፍ ቅዱስም እንደሚለን አባቶቻችንም እንዳስቀመጡልን በተለይ በሉቃስ ወንጌል ምዕራፍ 21 ቁጥር 27 ላይ በዚያን ጊዜ የሰው ልጅ በክብርና በደመና ሲመጣ ታዩታላችሁ። የሰው ልጅ የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ጳውሎስም በዚህ በሮሜ መልእክት ምዕራፍ 9 ቁጥር 5 ላይ ክርስቶስ በስጋ መጣ ይለናል። ያ የመምጫውን ወራት ነውና የለበሰውን ስጋ ይዞ እንደገና ይመጣል። ጻድቃን የሚሾሙበት ኃጥአን ደግሞ የሚከሰሱበት ወቅት ነውና ክስተቶቹም አሉ።
ያን ጊዜ እነዚያም ክስተቶች ይፈጸማሉ።
እንግዲህ አሁን ባነሳናቸው መሰረት የተለያዩ ምልክቶች አሉና አንደኛውን አንስተህልናል። ቀጣይ የማነሳው ግን ሐሰተኛ ነቢያቶች ይነሳሉ የሚል ነውና እስቲ አሁን ካለው ነባራዊ ሁኔታ፣ አሁን ዓለም እየሄደችበት ካለው ጋር እንዴት ነው የምንመለከተው ይህንን ሐሳብ?
እንግዲህ ከተጠቀሱት ቃላት መካከል በሐሰተኛ ወሬ ልባችሁ አይታወክ፣ ሐሰተኛ ነቢያቶች ይነሳሉ። ዛሬ ዓለማችን ላይ እንደምናየው ብዙ የሚነሱ ነገሮች አሉ። እኔ ክርስቶስ ነኝ ብሎ የሚመጣ አለ። በተለያዩ አዳራሾች እኔ ክርስቶስ ነኝ፣ በተለያዩ ስፍራዎች እኔ በዚህም በሰሜንም በምስራቅም በምዕራብም እኔ ኢየሱስ ክርስቶስ ነኝ ብለው ይመጣሉ። ግን መጽሐፋችን የሚለን ማንም ክርስቶስ ነኝ ብሎ ቢነግራችሁ እንዳታምኑ፣ ምክንያቱም ሐሰተኛው ክርስቶሶች ይገለጣሉ። ክርስቶስ ያልሆኑ ግን ሐሰተኞች፣ የእውነት ተቃራኒ ሆኑ ነቢያት ነን ብለው ይመጣሉ። ቢቻላችሁስ ከነዚህ ራቁ፣ የተመረጡትን ሁሉ ያስታሉ። ከዚህም የተነሳ መጽሐፍም የሚለን ድንቅ ድንቅ ምልክቶችን ሊያደርጉ ይችላሉ። የቤት ቁጥራቸውን ዛሬም ሰዎችን ሲነግሯቸው የሚደነግጡ አሉ። ፀሐይና ጨረቃም በእጃቸውም ሊይዙ ይችላሉ። ይሄ የሚያስደንቅ አይደለም። በክርስትና ትምህርታችን ምልክትና ተአምር ብዙ ጊዜ እንደሚታየው መጽሐፍ ቅዱስም እንደሚነግረን ዓለማችን እየኮበለለ ልቡን እያጣ የመጣው በምልክትና በተአምራት ነው። ክርስትና ግን በሕይወት ላይ የሚገለጥ ነው። ጨረቃም ቢይዙ የሚደንቅ ነገር አይደለም። ፀሐይንም ቢይዙ የሚደንቅ ነገር አይደለም። አስቀድሞ መጽሐፋችን ስለነገረን ከነዚህ ተጠንቀቁ። ዛሬ ዓለማችን እየጠፋች ያለችው በሐሰተኛ ነቢያት ነን በሚሉ፣ ነቢያት ያልሆኑ ግን ሐሰተኛ ነቢያቶች፣ መምህራን ያልሆኑም ግን መምህራን ነን ብለው የሚመጡ አሉና ከነዚህ ተጠንቀቁ ሲለን አንዱ የትንቢቱ ቃል ይሄ ነው።
ሌላው አሁንም በማቴዎስ ወንጌል ምዕራፍ 24 ቁጥር 1 እስከ 36 ባሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በምልክትነት ከነገረን መካከል ጦርንም የጦርንም ወሬ ትሰማላችሁ፣ ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስትም ላይ የሚል አለና ፍቅር ትቀዘቅዛለች የሚልም ሌላ ሐሳብ እናገኛለን። አሁን እንግዲህ ዓለማችን ብዙ ነገሮችን እያስተናገደች ነውና እስቲ መምህር ከዚህ ጋር አያይዘህ ምን ትለናለህ?
እንግዲህ እንደተነገረው ሕዝብ በሕዝብ ላይ ይነሳል። በተለይ በዚህ ዘመን እያየን ያለው ነገር ነው። ወንድም ወንድሙን እየገደለ፣ ሕዝብ ከሕዝብ ጋር እየተጣላ፣ ጦርና የጦርን ወሬ ትልቁ የዓለማችን ንግድ የሆነበት ጦርነት ነውና ይሄ ክርስቶስ የነገረን ነገር ነው። እነዚህ ክስተቶች ይከሰታሉ። ግን ትልቁ ነገር የሚለን እስከ መጨረሻ የሚጸና እሱ ይድናል ነው የሚለን። ወንድም ወንድሙን በመግደል ጽድቅ የለውም፣ ሕዝብ ሕዝብን በማፈናቀል ጽድቅ የለውምና ይሄ የጦር ወሬ ትሰማላችሁ። ዓለማችን ላይ ከጥግ እስከ ጥግ እየሰማን ያለነው የጦር ወሬ ነው። ግን ይሄ የምጡ መጀመሪያ ነው። ነገር እየተጀመረ ነው እንጂ እየተፈጸመ አይደለም። ስለዚህ መጽሐፍ ቅዱስ የሚለን እነዚህ ክስተቶች ይከሰታሉ። የኢየሱስ ክርስቶስ የመምጫው ጊዜ ናቸው። በአንድም በሌላም እስከ መጨረሻው የሚጸና ግን እሱ ይድናል አለ። በሃይማኖት ውስጥ ወንድምን ማፍቀር ትልቁ ሕግ ነው። ጎረቤትን ማፍቀር ትልቁ ሕግ ነው። የጎረቤቶችም ሀገር መውደድ ትልቁ ሕግ ነው። ዓለማችን ዛሬ በአራቱ አቅጣጫዎች የተወጠረችበት ጊዜ ነው። ስልጣኔና እውቀት እየበዛ ሲሄድ ሰው ከእግዚአብሔር እየራቀ የመጣበት ዘመን ነው። ሕዝብ በሕዝብ ላይ ይነሳል። ጦርነትና የጦር ወሬ ትሰማላችሁ። ስለዚህም የሰላም አምላክ ወደ ምድር የተገለጠው የመጣው ሰላምን ለምድር ለመግለጽ ሲሆን የሰላም ተቃራኒ የሆነው ደግሞ ሰይጣን በምድር ላይ ጦርን ያዘምታል። ስለዚህ በክርስትና የሚመጣም ጦርነት አለ። በመንፈሳዊ ሕይወት የሚመጣ ጦርነት አለ። በኢኮኖሚና በፖለቲካ የሚመጡ ጦርነቶች አሉ። መጽሐፍ ቅዱስ ግን የሚለን በቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ በጊዜውም ያለ ጊዜውም የጸና ሁን ነው የሚለው። ምንም ጦርነት ቢነሳ፣ ህዝብ በህዝብ ላይ ቢነሳ በሃይማኖታቸው የጸኑ ክርስቶስን የለበሱ ወንድሞቻቸውን ይወዳሉ። የፍቅር ሕግ ይሄ ነውና ስለዚህ ጦር ቢነሳ አዲስ ነገር አይደለም። እኛ ግን ጦረኛ ያለመሆን ነው።
ሌላው አሁንም በምልክትነት ከተቀመጡ መካከል ምሳሌውን ከበለስ ተማሩ። እስቲ በለስ ምን አይነት ናት? ስለ በለስ አንስተን ባህሪዋን እንመርምር።
በለስ ቅጠሏ የሰፋ ነው። ብዙ ጊዜ በለስ የምትባለው ወደ ኢየሩሳሌም ምሳሌነት እናያለን። እንግዲህ የነገስታት ማደግ፣ የእውቀት መብዛት ኢየሩሳሌም አቅሟን ጉልበቷን በዚያ ጊዜ ታጠነክራለች። ግን ትልቁ ነገር በለስ የተባለው እኛ ወደ ኋላ ማደግ ነው፣ የኋላ እድገት ነው። እንደ ሰዶምና ገሞራ ዛሬ ወንድ ለወንድ የሚጋቡበት፣ ሕጋዊ የሆነ ጋብቻ የሆነበት፣ ሴት ለሴት የሚጋቡበት፣ ይሄ የበለስን ማቆጥቆጥ የሚያሳየን ነው። ስለዚህ ከበለስ ተማሩ ሲባል በለስ ቅጠሏ ሰፊ የሆነ፣ ኢየሩሳሌም በእውቀትና በስልጣኔ ዓለምን የምትገዛበት፣ የእውቀት አድማሷ የሚሰፋበት። ስለዚህ ይሄኛው ከበለስ ተማሩ የተባለው ኢየሩሳሌም ኃያልነቷ እየተገለጠ አሁን እያየን ነው። ዓለምን በምናይ ጊዜ ትልቋ የእውቀት የጥበብ የተለያዩ ምሳሌዎች ሆናል። ወደኋላ ማደግ ግን ቅድም እንደተናገርኩት ሄዶ የሰዶምና የገሞራን ዘመን ማሰብ ነውና ከዚህ ተማሩ እያለን ነው መጽሐፍ።
ከዚሁ ጋር በተያያዘ ሌላው ማቴዎስ ወንጌል ምዕራፍ 24 ላይ ከሚነሱ ምልክቶች አንዱ የኖህ ዘመንን ያስታውሰናል እና በኖህ ዘመን የጥፋት ውሃ እንደነበረ፣ በዛ ሰዓት የነበሩም ሰዎች ያን እንዳላወቁት እና የዓለም መጨረሻውም የጌታ መምጣትም ከዚህ ጋር ተያይዞ የሚነሳም ሀሳብ ስላለ እስቲ እዚህ ላይም ተጨማሪ ሀሳብ ስጥ።
እንግዲህ ክስተቶች አሉ፣ የተለያዩ ክስተቶች አሉ። የክርስቶስ መምጣት በተለይ ቤተክርስቲያናችን እንደምታስተምረን ፀሐይ ትጨልማለች። ፀሐይ ጽድቅ የሆነው ኢየሱስ ክርስቶስ የዓለም ብርሃን ነው። በእርሱ ፊት ፀሐይ ጉልበት የላትም። ምክንያቱም የሚያበራው ጌታ በዛ ተገልጧል። ጨረቃም ደም ትመስላለች። ምክንያቱም የጨረቃ መገለጫዋ ፀሐይ ናት። የእነዚህ ሁሉ መገለጫዎች ተነግረዋል። ከዋክብት ይረግፋሉ። ለዓለም ሁሉ የሚያበራው የዘላለም ንጉሥ አምላካችን እግዚአብሔር ክብሩን ገልጧልና መቃብራትም ይከፈታሉ፣ የሞቱትም ይነሳሉ ይላል። ቅድም እንደተናገርኩት እንግዲህ የመምጫውን ወራት ስናይ እኛ ሶስት ልደቶች እንዳሉ እናምናለን። የመጀመሪያው ልደታችን በ40ና በ80 ቀን ካለው ሁለተኛው ልደታችን፣ የመጀመሪያው ልደታችን ከእናትና ከአባት የምንወለደው ነው። እሱ ከእናትና ከአባት የምንወለደው ነው፣ የስጋ መወለድ ይባላል።
በ40ና በ80 ማለት ነው።
ይህም በዮሐንስ ወንጌል ምዕራፍ 3 ላይ የምናገኘው ነው። ሁለተኛው ልደታችን ግን ከማኅፀነ ዮርዳኖስ ከቅድስት ቤተክርስቲያን ስመ ክርስትና ሀብተ ውልድና ተቀብለን በመንፈስ ቅዱስ ማኅተም ታትመን ያኛው የሁለተኛው መወለዳችን ነው። ሶስተኛው መወለድ በ40ና በ80 ቀን የምናገኘው ልጅነት ነው።
በ40ና ከ80 የምናገኘው ልጅነት ነው።
ይሄ መጽሐፍ ቅዱሳዊ ነው። ሶስተኛው ልደት ግን የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ መቃብራት ይከፈታሉ። ምክንያቱም ሞትን በሞቱ የገደለ ሞት በሞት ነው የተሸነፈው። በሞት ላይ ስልጣን ያለው እሱ ነውና መቃብር በፊቱ ጉልበት የለውም። ለዚህ ምሳሌያችን እንዲሆን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ በአልዓዛር መቃብር ላይ ቆሞ ሞትን እንዴት አድርጎ ድል እንደሚነሳ አልዓዛርን ከእንቅልፍ እንደቀሰቀሰው እናያለን። ስለዚህ መቃብራት ይከፈታሉ። ከተከፈቱስ በኋላ ሙታን ይነሳሉ። ምን አይነት ሙታን ቢባል አውሬ የበላው፣ በእሳት የተቃጠለው፣ ውሃ የወሰደው፣ እነዚህ ሁሉ በእግዚአብሔር ፊት ጉልበት የላቸውም። ምክንያቱም የሞት መውጊያው የሆነው ሞት ይደንግጥ፣ ቀለያት ይሰነጣጠቁ፣ አለማመን ይጥፋ እያልን የምንናገረው የሞት መውጊያው የሆነው ክርስቶስ ስለተገለጠ ሙታን በዚያን ጊዜ ይነሳሉ። ለዚህም የመጽሐፍ ቅዱስ ማስረጃ ቅድም በጠቀስነው ማቴዎስ ወንጌል ምዕራፍ 24 ላይ ተነግሯል። በዚያም ጊዜ የሰው ልጅ ምልክት በምድር ይታያል፣ የምድር ወገኖች ሁሉ ዋይ ዋይ ይላሉ። ወደ ኖህ ዘመን ስናይ የጽድቁ ሰባኪ ነው ኖህ። እንግዲህ ንስሐ ግቡ እያለ ሰባ ትካት ብለን የምናውቀው ወደዛ ወርዶ ተናግሯል። ግን ኖህ ተናግሮ ተናግሮ የሚሰማው ሰው ታጥቷል። ዛሬም ቤተክርስቲያን በአራቱ አቅጣጫዎች ትናገራለች። የምድር ዋዜማ የመጥፊያዋ ጊዜ ስለደረሰ ንስሐ ግቡ። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ መጥምቀ መለኮት ቅዱስ ዮሐንስ እንደተናገረው መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔር የመምጫ ወራት ቀርቧል። በብዙ አይነት መንገድ እግዚአብሔር ይመጣል። አንዷ ስትፈጭ አንዷ ተነጠቀች ይላል። ስለዚህ የመምጫውን ወራት ብቻ መጠበቅ አይደለም። ኖህ ወረደ፣ ተናገረ፣ ንስሐ ግቡ አላቸው። እነሱ ግን በኖህ ላይ ይቀልዱ ነበረ፣ ዘመናቸውንም ይጨፍሩ ነበረ። ዛሬም ቤተክርስቲያን ይህንን ነገር ስትናገር ጆሮ ዳባ ልበስ ብለው ዝም ያሉ ብዙዎች አሉ። የማትድን ከተማ ነጋሪት ቢመታባት እንደማትሰማ ሁሉ ዓለም ዛሬ እግዚአብሔርን እየሰማች አይደለም። ቤተክርስቲያን ግን 24 ሰዓት አትዘጋም። ሰውን ኑ እያለች በተለያዩ ነገሮች ትጠራለች። ስለዚህ ኖህ ወረደ። ኖህ ላይ ይቀልዱበት ያሾፉበት ነበረ። ኖህ የዕድሜ ቁጥርን ነገራቸው። ንስሐ ግቡ አለዛ እንጠፋለን። ዛሬም የጥፋት ዋዜማዎችን እየሰማን ነው። በምንሰራቸው መሳሪያዎች፣ በምናመርታቸው ኒውክሌሮች ዓለም እዚህ ስጋት ላይ ነው ያለችው። ከዚህም የተነሳ ግን ኖህ ወርዶ የንስሐን ጊዜ ነው የሰጣቸው። ለክርስቶስ መምጫው ትልቁ ሚስጥር ንስሐ መግባት ነው። የተዘጋጀ ሰው ምንም ጊዜ ቢሆን እግዚአብሔር በየትኛውም ስፍራ ቢሆን ከተዘጋጀ መቀበል ብቻ ነው። ስለዚህ ኖህ ተናገር፣ አልሰሙትም። እግዚአብሔር ለኖህ አንድ ነገር ነገረው፣ መርከብን ስራ አለው። መርከብ የቤተክርስቲያን ምሳሌ ናት። ስምንቱ ነፍሳት በዚያ ገቡ፣ ሰባቱ ሰማያት ተከፈቱ፣ ምድር በንፍር ውሃ ጠፋች። ስለዚህ የምናየው የእግዚአብሔርን መምጫ እንዲህ ነው። ባልታሰበ ወቅት እግዚአብሔር ይመጣል።
አሁንም ማቴዎስ ወንጌል ምዕራፍ 24 ላይ ጌታችን በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይለናል። እንግዲህ የኖህን ምሳሌ አየን። በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ፣ ተዘጋጅታችሁ ኑሩ የሚሉ ሀሳቦች አሉና እንግዲህ አሁን በዚህ ዘመን ለምንኖር ክርስቲያኖች እንዴት ነው ተዘጋጅተን ልንኖር የሚያስፈልገው? ምን ምን ነገሮችስ ነው ልናደርግ የሚገባው? ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ለደቀ መዛሙርቱ ያስተላለፈው መልእክት ለእኛ የሚደርስ የሚተላለፍ ስለሆነ ተዘጋጅተን ልንኖር የሚያስፈልገው በምን በምን መልኩ?
እንግዲህ ተዘጋጅታችሁ ቆዩ የሚለውን ክርስትና የዝግጅት ህይወት ነው። በዚህ በምንኖርባት ዓለም ድንገት ነው የምንሄደው። ለዚህ ምሳሌያችን እንዲሆን የረገጥናት መሬት በራሷ መተማመኛችን አይደለም። የሰበሰብነው ገንዘብ ከሞት አያድነንም። የምናውቃቸው ሰዎችም አያሻግሩንም። በትንቢተ ኢዩኤል ምዕራፍ 2 ቁጥር 10 ላይ ምድር ከፊታችሁ ትናወጣለች ይላል። ዛሬ ምድር እየተናወጠች ነው። ይህንን መናወጥ እያየን የተለያዩ ክስተቶች እናያለን ዓለም ላይ። ሰማያት ይንቀጠቀጣሉ፣ ፀሐይም ቅድም እንዳልኩት ጨረቃም ይረግፋሉ ይላል። ከዚህም የተነሳ አሁን የንስሐ ጊዜ ነው፣ የዋይታ ጊዜ ነው። የእግዚአብሔር መምጫው በብዙ ነገር እየሰማን ነው። ስለዚህ መዘጋጀት ክርስትና የዝግጅት ህይወት ነው። እንዴት እንዘጋጃለን ሲባል መጽሐፍ በግልጽ ያስቀመጠልን ነገር አለ። ቀኑን አታውቁም ነው የሚለው። ስለዚህ ተዘጋጅታችሁ ቆዩ። ክርስትና ዕለቱን ማደግ ነው። በየዕለታችን የምናድግበት ህይወት ስለሆነ መዘጋጀት ነው። ቅዱስ ጳውሎስም እንደነገረን ቁሙ አለን። በምን ላይ እንቁም? በሃይማኖት ላይ መቆም ነው። በሃይማኖት ላይ መጽናት ነው። ምንም ነገር ሊመጣ ይችላል። በተራራ ላይ የተሰራች ቤት እንደማትሰወር ሁሉ በሃይማኖት የቆመ ሰው ካለ ምንም ነገር ቢመጣበት እንደማይናወጥ፣ መከራም ቢመጣበት እንደሚሻገር ሁሉ በሃይማኖት ላይ ቆሞ መዘጋጀት ነው። እንግዲህ ዝግጅቱ በምንድን ነው ሲባል የክርስትና ህይወት እንደዚህ ነው። እኛ የዓለም ብርሃኖች ነን። የትም ስንሄድ የምናበራ ዝግጁ መሆን አለብን። ክርስቶስን በህይወት መግለጥ አለብን። ቤተክርስቲያንንም በኑሮ መግለጥ አለብን። ሃይማኖታችንን ማሳየት አለብን። ከዚህም የተነሳ ትልቁ ለምድራችንም ለእያንዳንዳችን የሚያስፈልገን ለመንቃት ለመዘጋጀት ንስሐ መግባት ነው። የመጀመሪያው ዝግጅቱ ምዕራፍ ይሄ ነው። ንስሐ ማለት ሁላችን እንደምናውቀው ሰውነታችንን ታጥበን ተጸዳድተን ንጹህ እንደምንሆን ሁሉ ውሳጣዊ ማንነታችንም የሚዘጋጀው በንስሐ ነው። ለዚህ ምሳሌያችን የሚሆን የሉቃስ ወንጌል ምዕራፍ 19 ላይ ዘኬዎስ ከዛፉ ከወረደ በኋላ የክርስቶስን እጅ ነው የያዘው። ወደ ቤቱ ሄደ፣ ሀብትና ንብረቱን በእግዚአብሔር ፊት ጣለ። ምክንያቱም የዚህ ዓለም ሀብትና ንብረት በምድር ላይ ብቻ የሚሰራ ወደ ሰማይ የማያሻግር ነው። ስለዚህ አንተን ካገኘው በኋላ ግን ሕይወትን አግኝቻለሁ። ዝግጅቶቹ ይሄ ምድራዊ የሆኑ ቁሳቁስን ማዘጋጀት ሳይሆን የሚጠፋውን ቁሳቁስ ማዘጋጀት ሳይሆን የዘላለም ጌጣችንና ክብራችን የሆነው አሁን በገነት በኋላ በመንግስተ ሰማያት የምንወርሰውን የክብርን ምስጢር ለማግኘት መዘጋጀት፣ ንስሐ መግባት፣ ቅዱስ ስጋውን ክቡር ደሙን መብላት መጠጣት ነው። ትልቁ መንገድን የሚያዘጋጀው እንግዲህ መንገዳችን ሩቅ ነውና ስጋዬን ብሉ ደሜን ጠጡ ብሎ ወልደ እግዚአብሔር ኢየሱስ ክርስቶስ እንደተናገረው በዚህ መዘጋጀት ነው። ይህንን ስጋውን የበሉ ደሙን የጠጡ ምንም ነገር ቢመጣ ሞትን ይሻገራሉ። ምክንያቱም መጽሐፍ ቅዱስ የሚለን ሁለተኛው ሞት አይነካቸውም የሚለው የተዘጋጁ ሰዎች ሁለተኛው ሞት አይነካቸውም። ተዘጋጅተናል። እንደ ብልጣሞቹ መብራታቸውን ይዘው እንደጠበቁት ክርስቶስን መጠበቅ ነው፣ ድንገት ስለሚመጣ። ስለዚህ መቆም አንደኛ በአቋም በሃይማኖት መቆም ነው። ዛሬ ሃይማኖት እንደምናየው ሰዎች እንደተለያየ ሁኔታ ይለዋወጣሉ። ሰዎች ሃይማኖትን ይቀይራሉ። የክርስትናውን መስመር ስናይ ግን ቅዱስ ጳውሎስ እንደነገረን አንድ እምነት፣ አንድ ጥምቀት፣ አንድ ጌታ፣ አንድ እግዚአብሔር፣ በዛ ሃይማኖት ላይ ቆሞ መጠበቅ ነው። ስለዚህ ያመንኩትን ከዚያ በኋላ አውቀዋለሁና አላፍርበትም። ሲመጣ የሚያሳፍር ስራ ይዘን መቆም የለብንም። ያን ጊዜ መጽሐፍም እንዳለው በትንቢተ ኢሳይያስ ምዕራፍ 2 ቁጥር 19 ላይ እግዚአብሔር ምድርን ሲያናውጣት አለ። እግዚአብሔር የምናውቀው ፍቅሩን ነው የምናውቀው፣ የምህረቱን እጆቹን ነው የምናውቀው፣ የይቅርታ እጆቹን ነው የምናውቀው። አሁን ግን እነዛ ይቀየሩና በተነሳ ጊዜ ሰዎች ከሚያስደነግጠው ግርማው የተነሳ የሚያስደነግጥ ግርማ አለው። እግዚአብሔር በእሳት ሆኖ ተገልጦ ይመጣል የሚባላ እሳት በዚህ አለ። ያ እሳት እንዳይነካን መዘጋጀት ነው። እሳቱ እንዳያቃጥለን እሳቱን የምንከላከልበት ልብስ ያስፈልገናል። ቀድመንም እሳቱን ማጥፋት አለብንና በዚህ ተዘጋጅተን ቅዱስ ስጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሽ እንድንሆን በምድር ምክንያቱም ለመጽደቅም ለመኮነንም ስራ ያስፈልጋል። መጽሐፍ ቅዱስ ቤተክርስቲያንም እንደምትነግረን እምነት የሚገለጠው በስራ ነው። ስለዚህ ያመኑን ደግሞ በስራ እየገለጥን መኖር ነው።
ተመልካቾቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል ሳምንታዊው የብርሃን ልጆች ልዩ መሰናዷችን ነው። ዛሬ እምነትን በተግባር በሚለው ልዩ መርሃ ግብር እንግዲህ አምስተኛው ሳምንት ላይ ደብረ ዘይት ላይ እንገኛለን። እኩለ ጾም ነው። አጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ለደቀ መዛሙርቱ የነገራቸው ምልክቶች እያነሳን ከመምህር የኋላሸት ጋር ውይይት እያደረግን እንገኛለን። አሁንም ቆይታችን ይቀጥላል። በዚህ አጋጣሚ ይህን መርሃ ግብር ስፖንሰር ለማድረግ የምትፈልጉ ሶስት ደረጃዎች አሉን። አንደኛ ደረጃ ቸር በሚል ስፖንሰር ማድረግ ለምትፈልጉ 15,000 ብር ነው። በክርስትና ስማችሁ፣ በሌሎች በማህበራት በቡድን ሆናችሁ ስፖንሰር ማድረግ ትችላላችሁ። ሁለተኛው ደግ የሚል ፓኬጅ አለን፣ 10,000 ብር ነው። ደግ የሚለውን ስፖንሰር ማድረግ ትችላላችሁ። በሶስተኛ ደረጃ ደግሞ ይህ መርሃ ግብር ስፖንሰር ለማድረግ ቅን በሚለው ፓኬጅ 5,000 ብር ስፖንሰር በማድረግ ይህ መርሃ ግብር እንዲቀጥል የእናንተ እገዛ ያስፈልጋልና በዚህ አጋጣሚ መልእክቴን አስተላልፋለሁ። መርሃ ግብሩን ስፖንሰር ለማድረግ ለምትፈልጉ ደግሞ በ0911 749300 ላይ በመደወል መረጃ ማግኘት ትችላላችሁ። አሁንም ውይይታችን ይቀጥላል። መምህር፣ ሌላው እንግዲህ ማነሳቸው ሀሳቦች ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ሲጠይቁት ይህ መቼ ይሆናል ሲሉ አምነው ነው እቺ ዓለም ኃላፊ እንደሆነች። ግን አሁን በዚች ምድር ላይ የምንኖር ሰዎች ግን ይሄንን ተረድተናል፣ ገብቶናል ወይ? ቢገባን ኖሮ አሁን የምናያቸው ነገሮች ባልሆኑ። ሰዎች ብዙ የሚያደርጓቸው በሰው ላይ ክፋት ያደርጋሉ። እንግዲህ አሁን ሰሞኑን እንኳን ከዚህ አሁን ከመጣ የኮሮና ቫይረስ ጋር ተያይዞ እንኳን ሰዎች ለትርፍ የሚሯሯጡበት፣ አንዱ በሌላው ላይ ለማትረፍ ለመነገድ የሚሯሯጡበት ሁኔታ አይተናል። ግን ሰማይና ምድር ያልፋሉ ቃሌ ግን አያልፍም ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስና ከዚህ ጋር ይሄን ነገር እስቲ አጽንተን እንለፍ። ምን ማለት እንችላለን?
እንግዲህ እንደተነገረው አባቶቻችን ሐዋርያት የእምነቶቻችን የሃይማኖታችንም ምስክሮቻችን ናቸው። በተለይ ሐዋርያት ክርስቶስ ካደረበት እያደሩ ከዋለበት እየዋሉ የእጁን ታምር የቃሉን ትምህርት የሰሙ ናቸው። ስለዚህ ጥያቄዎቻቸውን አምነውና በሙሉ ሐሳብ ነው የጠየቁት። ዛሬም እኛ በእግዚአብሔር ፊት ሆነን የምንጠይቃቸውን በእምነት ነው መጠየቅ ያለብን። ጥያቄዎቻችን በምስጋና ነው ማስቀደም ያለብን። ስለዚህ እንደሚታየው ዓለማችን ዛሬ ራስ ወዳድነትን የታየበት ነው። የአንዱ ሞት ለአንዱ ሕይወት የሆነበት ነው። ስለዚህ የምናያቸው ክስተቶች መጽሐፋዊ ናቸው። መብላት ያለብንን መብላት፣ መጠጣት ያለብንን መጠጣት፣ ትልቁ ሚስጥር የሚታየው ይሄ ነው እና አሁን የምናያቸው በሽታዎች፣ አሁን የምናያቸው ነገሮች ይሄ የምጡ መጀመሪያ ናቸው። በተለይ በነቢዩ በኢሳይያስ መጽሐፍ ምዕራፍ 66 ቁጥር 17 ላይ እንደምናገኘው አይጥን የሚበሉ እባብን የሚበሉ እነዚህ ሁሉ በክፉ ሞት ይሞታሉ ይላል መጽሐፍ። ለሰው ልጅ የተፈቀደለት ነገር አለ። የክርስቶስን መንግስት ለምንሰብክ፣ የእግዚአብሔርን ሐሳብ ለምናደርግ ከመብላትና ከመጠጣት በላይ የሆነው ሁዳዴያችንን ክርስቶስን መራብ ነው። ስለዚህ ዛሬ ወገን በወገኑ ላይ የጨከነበት ነው መጽሐፍ። ራስ ወዳዶች ይገለጣሉ አለ። እኔ የሚል የለም፣ እኔ ብቻ የሚል ስለ ወገኑ የማያስብ መጽሐፍ ታየዋለህ እንጂ አትበላው ነው የሚለው። ከወገኖቻቸው በክፋትና በግፍ የሰበሰቡትን ዛሬ ለሆስፒታልና ለተለያዩ ነገር ሲያወጡት እናያለን። መጽሐፍ ቅዱስ ያላችሁ ይበቃችኋል፣ ደሞዛችሁ ይበቃችኋል ይላል። ካለን በላይ መሰብሰብም መልካም አይደለም። ምክንያቱም ትልቁን ሚስጥር ስናይ ሰው የዘራውን ያጭዳል። ክፉ ብንዘራም ክፉ ይጠብቀናል። ከዘራኑም በላይ እናጭዳለን። ዛሬ ትውልዱን የሚያስጨንቁ ዓለምን የሚያስጨንቁ ነገ ይጨነቃሉ። ዛሬ የማይጨነቁ አገሮች በዚህ በሽታ እየተጨነቁ ነው። ዛሬ የማይጨነቁ ሰዎች ከዚህ በላይ እየተጨነቁ ነው። ግን እኛ እግዚአብሔር ከበሽታም በላይ ነው፣ ከጥያቄም በላይ ነው። ስለዚህ የምናያቸው ጥያቄዎች በሙሉ የምናያቸው በሽታዎች ለምን ይመጣሉ፣ እንዴት ይመጣሉ ሲባል ሳምንት በሰፊው ያወራችሁባቸው ናቸው። ይህንን በሽታ ለመከላከል መፍትሄውና ጥያቄው አንድ ነው። ሁሉም ሰው ወደ እግዚአብሔር መጸለይ ነው ያለበት። ሁሉም ሰው ለአምላኩ እጁ መስጠት አለበት። በዳዊት መዝሙር ምዕራፍ 49 ቁጥር 15 ላይ በመከራ ቀን ጥሩኝ ይላል። ዓለም ላይ ሀገር ላይ የመጣ መከራ አለ። ይሄ መከራ የሚያልፈው ወደ እግዚአብሔር ስንጠጋ ነው። ስለዚህ ምንም አይነት ነገር ቢመጣ ክርስትና በእሳትና በውሃ ውስጥ ማለፍ ስለሆነ በሽታዎቹንም መከራዎቹንም እነዚህን ለማለፍ እግዚአብሔርን ትውልድ መጠጋት አለበት። ስለዚህ ሐዋርያት የጠየቁት ጥያቄ በእምነት ቆመው ነው። እኛም ዛሬ በእምነት ቆመን ብንጠይቀው እግዚአብሔር ከበሽታ በላይ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የሞትም መድኃኒት ነው፣ ከመቃብርም የምንነሳበት ነውና ሐዋርያት ይህንን በዚህ መልስ ጠይቀዋል፣ እሱም ነግሯቸዋል።
ስለዚህ የመምጫ ወራት ትልቁ የሚታሰብበት ከሞት በኋላ ሕይወት ከመቃብርም በኋላ ትንሣኤ እንዳለ የትንሣኤው ጌታ ይመጣል። ያንን አምነው እነሱ ጠይቀዋል። እኛም በዚህ እምነት ሆነን ነው መጠየቅ ያለብን። መልስ እንፈልጋለን። መልስን የሚሰጠን እግዚአብሔር ነው።
እሺ፣ አመሰግናለሁ። እንግዲህ በማቴዎስ ወንጌል ምዕራፍ 24 ላይ ያሉ ምልክቶችን በማንሳት ሰፊ ውይይት አድርገናል። በመጨረሻ ደብረ ዘይትን ስናስብ ልንማራቸው በዚህ ሳምንት ልንማራቸው ልንተገብራቸው የሚገቡ መንፈሳዊ ተግባራት ምንድን ናቸው? እስቲ ራሳችንን እንድንጠይቅ የሚያደርገን የምትለው ሀሳብ ካለ የመጨረሻ።
የመጨረሻ እንግዲህ ደብረ ዘይት ላይ ስናይ የክርስቶስን መምጣት የጠየቁበትና መልስ የተሰጠበት ነው። እኛም ሁል ጊዜ መንግስት ትምጣ እያልን እንጠይቃለን። የመንግስቱን መምጣት ሁል ጊዜ የምንጸልየው ጸሎት ነው። መንግስቱን እናፍቃለን። ስለዚህ እግዚአብሔር ይመጣል። ግን ሲመጣ ምን ይዘን ተዘጋጅተናል? መጽሐፍ ቅዱስ እንደሚለው ኃጥአን ምን ይዘው ተዘጋጅተዋል? ጻድቃንስ ምን ይዘው ተዘጋጅተዋል ሲባል ዳሩ ግን የማያምኑ አለ። ዛሬም እግዚአብሔርን የማያምኑ አሉ። ዛሬም ሃይማኖት ለብዙዎች ተረትና ቀልድ የሚመስላቸው አሉ። ስለዚህ የነፍስ ጉዳይ የማያስጨንቃቸው፣ የነፍስ ማረፊያው እግዚአብሔር ነው። የእግዚአብሔር ጉዳይ የማያስጨንቃቸው አስማተኞች፣ ጣዖት አምላኪዎች በምድር ላይ ያሉ እግዚአብሔር ይመጣል ነው የምንላቸው። ሲመጣ ግን በፊቱ ምን ይዛችኋል? ጥርስ ማፏጨት፣ ዘላለማዊ እሳት አለ። ያኛው እንዳይሆን የመዳን ቀን ዛሬ ነው። የተወደደውም ሰዓት አሁን ነው። እግዚአብሔር በማንም ላይ አይጨክንም። ፍርድን የምናመጣው ቁጣን የምናመጣው ራሳችን ነን። እግዚአብሔር የምህረት አምላክ ነው። እጆቹን ስለኛ የተወጋው በምህረት ነው። ስለዚህ ከዚህ የተነሳ እግዚአብሔር ወዳጆቹን በመምጣቱ ጊዜ እንዲህ ይላቸዋል፣ እናንተ የአባቴ ብሩካን የተመረጣችሁ የተለያችሁ ኑ ወደ እኔ ይላቸዋል። ስለዚህ ወደ እሱ ስንሄድ እኛን የመረጠን እግዚአብሔር ለቁጣ አይደለም፣ ለፍርድ አይደለም። ምክንያቱም በፍቅር ድምጽ ነው የነገረን። ያንን ድምጽ እንድንሰማ በማቴዎስ ወንጌል ላይ እንደተቀመጠልን እናንተ የአባቴ ብሩካን ዓለም ከመዘጋጀቱ በፊት የተዘጋጀውን መንግስቴን ውረሱ አለ። ክርስትና ምርጫ ነው። በእድል የምንኖረው ሕይወት ሳይሆን በምርጫ ነው። ማርያምስ የማይቀሟትን በጎ ዕድል መረጠች። መንግስተ ሰማያት ምርጫ ናት። የመረጡት ይገባሉ፣ የወደዱትም ያገኛሉ። ከዚህም የተነሳ መጽሐፍና አባቶቻችን እንደነገሩን ክህደትን ድል የነሱ፣ በተለይ በዚህ ዓለም ትልቁ ጥያቄ ክህደትን ድል መንሳት ነው። ጥርጥርን ድል የነሱ፣ እግዚአብሔርን በምንም ጉዳይ የማይጠራጠሩ፣ ኃጢአትን ድል የነሱ በጽዮን ሲገለጥ እግዚአብሔር የመጨረሻው መገለጫው በተለይ ራዕየ ዮሐንስ ምዕራፍ 3 ቁጥር 5 ላይ ድል የነሳው በጽዮን ሲገለጥ ነጩን ልብስ ያለብሳቸዋል። ታዲያ በዚህ ላይ ቅድም ስንነጋገር እንደነበረው መቼ ይመጣል እግዚአብሔር? ዓለማችን ዛሬ እየተናገረ ነው። ከአባት በስተቀር ልጅም ቢሆን አያውቅም ሲል ነው። ክርስቶስን ከፍጡራን ሊለየው ነው። ኢየሱስ ክርስቶስ በለበሰው ስጋ አላዋቂነት እየነገረ ነው። ምክንያቱም የሰማይ መላእክትም ፍጡራን ናቸው፣ ከነሱ እየለየው ነው። እሱ ያውቃል። ልጅም ቢሆን ሲል ግን ክርስቶስ እንደሚያውቅ የመምጫውን ወራት አምላክ ነውና ጌታ ነውና እንደሚያውቅ አባቶቻችን ይነግሩናል። በተለይ ራዕየ ዮሐንስ ምዕራፍ 16 ቁጥር 15 ላይ እነሆ በቶሎ እመጣለሁ ነው ያለው። መምጫውን የነገረን እሱ ነው። ቅዱስ ጴጥሮስም እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የጌታ ቀን እንደ ሌባ ሆና ትመጣለች። ስለዚህ ሌባ ድንገት ነው የሚመጣው። ለአብ ያለው ሁሉ ለወልድ አለው፣ ለወልድ ያለው ሁሉ ለአብ አለው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን የቤተክርስቲያናችን ትምህርት ነው። በቅዳሴያችን ላይ አብ ወልድ መንፈስ ቅዱስ ብለን በአንድነት በሶስትነት የምናመሰግነው እግዚአብሔር ዓለምን በማሳለፍ በመግዛት በዚህ እውቀት አንድ ናቸው። ስለዚህ ለአብ ያለው ሁሉ ለእኔ ያለ አለ። አብ የሚያውቀውን ወልድ ያውቃል። እነሆ በቶሎ እመጣለሁ። እግዚአብሔር በዚህ መምጣት ውስጥ ሁሌ ልናውቅ የሚገባው እግዚአብሔር ይመጣል፣ ሁሌ ይነገረናል። ግን ተዘጋጅተናል ወይ? ለዚህ ነው መጽሐፍ ቅዱስ ሽሽታችሁ በክረምት አይሁን፣ ይመጣል እግዚአብሔር። ሽሽታችሁ በክረምት አይሁን። ክረምት ቡቃያ እንጂ ፍሬ አይገኝባትም፣ ለመሮጥ አይመችም። በሰንበት ይመጣል። ሰንበት ሰው የማናገኝበት ጊዜ ይሆናል። ስለዚህ በዚህ ጊዜ ውስጥ ምግባርን ያዙ። ፍሬ ቡቃያ ፍሬም እንዲያወጣ ስለሚያስፈልግ ምግባርን ከሃይማኖት ጋር ይዞ መጠበቅ ነው። ዕለተ ሰንበት እረፍት ናት። በዚያች ቀን ሰው ሁሉ ሊበተን ይችላል። በማረፊያውንም ቀን ቢሆን ሰው የማታገኙበት ጊዜ አሁን ነውና በቅዱሳን ጸሎት ተራራ ወደ ተባለ ወደ እግዚአብሔር፣ ተራራ ወደ ተባለች ወደ ድንግል ማርያም፣ ተራራ ወደ ተባለች ወደ ቤተክርስቲያን ተጠግታችሁ ይህንን ጊዜ ጠብቁት። ሰዓቱና ጊዜውን የሚያውቅ የለም። አዎ በሞት ልንጠራ እንችላለን። የግድ ነገረ ምጽአትን መጠበቅ የለብንም። ዛሬም እግዚአብሔር በእኛ ሕይወት ሊመጣ ይችላል። ስለዚህ በአንድም በሌላም በጎ ምግባርን ይዞ ነው። ምክንያቱም ሃይማኖት ያለ ስራ ባዶ ነው። እነዚህን ይዞ አንድ ላይ አድርጎ መጠበቅ ይገባል ሲል ነው።
ተመልካቾቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል ሳምንታዊ የብርሃን ልጆች ልዩ መርሃ ግብራችን ነው። ዛሬ እምነትን በተግባር በሚለው ልዩ መሰናዶ ከመምህር የኋላሸት ደመቀ ጋር እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ እኩለ ጾም ወይም ደብረ ዘይትን ምክንያት በማድረግ የማቴዎስ ወንጌል ምዕራፍ 24 ቁጥር 1 እስከ 36 ያሉ ሀሳቦችን አንስተን እዚህ ውይይት አድርገናል። መምህር የኋላሸት ደመቀ የምስራቀ ፀሐይ ሰሚት ቅዱስ ጊዮርጊስ ቤተክርስቲያን ስብከተ ወንጌል ኃላፊ ናቸው። እዚህ ስቱዲዮ ድረስ ተገኝተው ጥሩ ውይይት ስላደረግን በእግዚአብሔር ስም አመሰግናለሁ። ተመልካቾቻችን፣ እንግዲህ የነበረን ቆይታ ይህን ይመስላል። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ የብርሃን ልጆች የቴሌቪዥን ፕሮግራማችን እዚህ ላይ ያበቃል። በዚህ አጋጣሚ የማስተላልፈው መልእክት ምንድነው? የብርሃን ልጆች የቴሌቪዥን መርሃ ግብርን ስፖንሰር ማድረግ ለምትፈልጉ ሶስት ደረጃዎች አሉን። አንደኛ ደረጃ ቸር በሚለው ፓኬጃችን 15 ሺህ ብር በመክፈል በድርጅትም በግልም በክርስትና ስማችሁም ስፖንሰር ማድረግ ትችላላችሁ። ሁለተኛ ደግ በሚለው መርሃ ግብራችን ደግሞ 10 ሺህ ብር በመክፈል በክርስትና ስማችሁም በድርጅት ስምም ስፖንሰር ማድረግ ትችላላችሁ። በሶስተኛ ደረጃ ደግሞ 5 ሺህ ብር በመክፈል ቅን በሚለው ፓኬጃችን ስፖንሰር በማድረግ በዚህ አጋጣሚ እንድትሳተፉ ፕሮግራማችን ለማስቀጠል የእናንተ እገዛ አስፈላጊ መሆኑን ለመግለጽ እወዳለሁ። ይህን መረጃ ለማግኘት በ0911749300 ላይ ብትደውሉ መልካም ነው። የነበረን ቆይታ ይሄን ይመስላል። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ያገናኘን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ።
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የጽድቅን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም።
ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ።
የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ።
የብርሃን ልጆች ቤተሰብ ይሁኑ። ምርትና አገልግሎትዎን በEOTC TV በብርሃን ልጆች የቴሌቪዥን መርሃ ግብር ላይ ያስተዋውቁ።
ሰላም እንደምናላችሁ። እነሆ የቅዱስ ያሬድ ድምፅ መርሃ ግብራችን ተጀምሯል። ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምስተኛው የዐቢይ ጾም አምስተኛው ሳምንት ላይ እንገኛለን። ደብረ ዘይት ወይም እኩለ ጾም ይባላል። እንኳን አደረሳችሁ። እንግዲህ የቅዱስ ያሬድ ድምፅ በሚለው መርሃ ግብራችን ደግሞ ከዚህ መምህራን ጋብዘን ውይይት እናደርጋለን። ዛሬ እዚህ ስቱዲዮአችን ድረስ የተገኙት መምህራን መምህር ብርሃኑ አለሙ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓ መምህር ናቸው። እንዲሁም ሊቀ ጠበብት መምህር ምህረት ጌትነት የረጲ መድኃኔዓለም የአቋቋም መምህር ናቸው። እንግዲህ መምህራኖቻችን እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እስቲ እንግዲህ የቅዱስ ያሬድ ድምፅ መነሻው ዜማው ስለሆነ በዜማው እንጀምር። ለዕለቱ የሚስማማውን ዜማ አስደምጡን፣ ያሬዳዊ ዜማ።
ሃሌሉያ። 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 እንዘ ይነብር እግዚእነ ውስተ ደብረ ዘይት ወይቤልዎ ለአርዳኢሁ ዑቁኬ ኢያስልጡክሙ ወንበሩ ድልዋኒክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ትዕግሥቶ ውእቱ ይድህን ወአመ ምጽአቱሰ ለወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር አሚሃ ይበክዩ ኩሎሙ ኃጥአነ ምድር ወይወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ በንፋተ ቀርን ዘእምኀበ እግዚአብሔር ይምሃረነ አብ በይእቲ ሰዓት እሞተ ኃጢአት እስመ ገባሬ ሕይወት ውእቱ እግዚአ ለሰንበት በከመ ይቤ በወንጌል ሰማይ ወምድር የሃልፍ ወቃልየሰ ኢይሃልፍ። ሃሌ ሃሌሉያ ከመ እንተ መብረቅ ዘይወፅእ እምጽባህ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እግዚአብሔር ምስለ ኃይለ ሰማያት በንጥረ መባርቅት ከማሁ ምጽአቱ ለወልደ እግዚአብሔር ምስለ አእላፍ መላእክት ወኩሎሙ ሊቃነ መላእክት ከማሁ ምጽአቱ ለወልደ እግዚአብሔር አክሊላት ዲበ ርእሶሙ ለካህናት።
ሊቀ ጠበብት መምህር ምህረት ጌትነት እንግዲህ ያስደመጡን ያሬዳዊ ዜማ ነው። ዝማሬ መላእክትን ያሰማልን። ወደ መምህር ብርሃኑ እመጣለሁኝ። እንግዲህ ታላቁ የቤተክርስቲያናችን ሊቅ ቅዱስ ያሬድ ከዘወረደ እስከ ሆሳዕና ያሉትን ስምንቱን የዐቢይ ጾም ሳምንታት የተለያዩ ስያሜዎች ሰጥቷቸው ከነ ትርጉማቸው ስናይ ቆይተናል። ዛሬ አምስተኛው ሳምንት ላይ ነው የምንገኘው። ደብረ ዘይት ወይም እኩለ ጾም ላይ ነው ያለነው እና ቅዱስ ያሬድ አምስተኛውን ሳምንት ደብረ ዘይት ያለበት ምክንያት ምንድን ነው? እንደገና አሁን ሊቀ ጠበብት ካቀረቡልን ያሬዳዊ ዜማ አንጻር ትርጉሙስ ምን ይመስላል? መልእክቱ ምንድን ነው የሚለውን እኒህ።
ያው ቅዱስ ያሬድ ድርሰቶቹ ያው ቅዱሳት መጻሕፍትን መሰረት ያደረጉ ናቸው። አሁን መምህራችንም እንዳሰሙን በዜማ የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ያለውን የወንጌል ክፍል መሰረት አድርጎ ያው ቅዱስ ያሬድ ጾመ ድጓ ላይም አስቀምጦታል፣ ድጓ ላይም አስቀምጦታልና ስለዚህ ይሄ መካከለኛ ወይም አምስተኛው ሳምንት ግማሽ ጾም ይባላል። ደብረ ዘይትም ይባላል። ደብረ ዘይት ማለት የወይራ ዛፍ የበዛበት ወይም የዘይት ተራራ ማለት ነው። እግዚአብሔር ከደቀ መዛሙርቱ ጋር ብዙ ነገሮችን ያደረገበት ተራራ ስለሆነ ያንን መሰረት አድርጎ ቅዱስ ያሬድም እንዘ ይነብር እግዚእነ ውስተ ደብረ ዘይት ወይቤሎሙ ለአርዳኢሁ ዑቁኬ ኢያስሕቱክሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት በነበረበት ሰዓት ደቀ መዛሙርቱን እንዲህ አላቸው ነው የሚለው፣ ዑቁኬ ኢያስሕቱክሙ፣ እንዳያስቷችሁ ተጠንቀቁ ወይም እንዳያስቷችሁ እወቁ የሚል ነውና ስለዚህ ይሄ ደብረ ዘይት ሳምንት ወይም ደብረ ዘይት የምንለው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመምጫ ሳምንት ተብሎ ነው የሚጠራው። ምክንያቱም በዚህ በማቴዎስ ወንጌል ምዕራፍ 25 ላይ አምስት ደናግል አሉ። አምስቱ ልባሞች፣ አምስቱ ደግሞ ሰነፎች፣ እነዚህ ተመዝግበዋሉ እና ስለዚህ ሙሽራው የሚመጣው መንፈቀ ሌሊት ነው። መንፈቀ ሌሊት ማለት ግማሽ ማለት ነውና ስለዚህ ይህንን መሰረት አድርጎ ነው እንግዲህ ቅዱስ ያሬድም አምስተኛው እሁድ ሲባል ግማሽ የጾሙ ግማሽ ደብረ ዘይት የሚባለው ጾሙ ለመገባደድ ወይም ጾሙን ለማጠናቀቅ ግማሽ የምናደርግበት ሳምንት ስለሆነ እኩሌታ ነው። ስለዚህ ያንን መሰረት አድርጎ ነው አምስተኛ ሳምንት ቤተክርስቲያናችን የሚያስቀመጠችው እና አባ ጊዮርጊስ ዘጋስጫ ናቸው ይህንን ያስቀመጡት፣ በዘመናት በወቅቶች ከፋፍለው ያስቀመጡትና ስለዚህ ክርስቶስ በእኩሌታ ዘመን ሊመጣ ይችላል ተብሎ ስለሚታሰብ ልክ ሙሽራ ነው እንግዲህ ሙሽራው የሚመጣው እኩለ ሌሊት ላይ ነውና ስለዚህ ደናግላን መብራታቸውን ከዘይታቸው ጋር አስተባብረው ይዘው መጠበቅ እንዳለባቸው ስለሚናገር ያንን መሰረት አድርጎ ቅዱስ ያሬድም በደብረ ዘይት ተራራ ሳለ ለደቀ መዛሙርቱ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ ነው። እንግዲህ ምጽአት ከመምጣቱ በፊት ክርስቶስ በክበበ ትፍስሕት በግርማ መለኮቱ ከመምጣቱ በፊት በቅዱሳን መላእክት ታጅቦ ከመምጣቱ በፊት ጥንቃቄ ማድረግ እንዳለብን ነው። ለደቀ መዛሙርቱ ብቻ ሳይሆን እርሱን ለምንከተል አማኞች፣ ለክርስትና አማኞች በአጠቃላይ ጥንቃቄ ማድረግ እንዳለብን ነው ቅዱስ ያሬድም የተናገረው፣ ቅዱስ መጽሐፍም ወይም ወንጌሉም የሚናገረውና ስለዚህ ክርስቶስ ከመምጣቱ በፊት ማንም እንዳያስተን ተጠንቅቀን መቆም ወይም መኖር እንዳለብን ብዙ ነገሮች አሉ። ወደፊት ስንከተል ወይም ዑቁኬ ኢያስቱክሙ ወንበሩ ድልዋኒክሙ፣ ተዘጋጅታችሁ ተቀመጡ ነው የሚለው። ብዙኃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ፣ ብዙዎች በስሜ እኔ ክርስቶስ ነኝ እያሉ ይመጣሉ። ስለዚህ እነዚህ እኔ ክርስቶስ ነኝ ብለው የሚመጡ ሰዎችን ለመቋቋም ለማሸነፍ ምን ያስፈልጋል? ጥንቃቄ ያስፈልጋል፣ እውቀት ያስፈልጋል፣ እምነት ያስፈልጋል። በእምነት መጽናትና መበርታት ያስፈልጋልና ስለዚህ ዑቁኬ ኢያስቱክሙ፣ ማንም እንዳስታችሁ ተጠንቀቁ በማለት ቅዱስ ያሬድ ወንጌሉን መሰረት አድርጎ በዚህ መልኩ ይገልጣል ማለት ነው። ምክንያቱም ብዙ ሐሰተኞች ክርስቶሶች አሉ። በፊትም ተከናውነው ነበረ። ማለት ጥጦስ የሚባለው ኢየሩሳሌም ቤተ መቅደሱን ከማፍረሱ በፊት እኔ ክርስቶስ ነኝ እያሉ ብዙ ሰዎችን የሚያስቱ ብዙ ክርስቶሶች ነበሩ። በአሁኑ ዘመንም ብዙ ክርስቶስ ነን የሚሉ አሳቾች አሉ። ብዙ ነቢያት ነን የሚሉ አሉ። ስለዚህ እነዚህ ሰዎች እንዳያስቷችሁ ነው። የሚገርመው ነገር ቅዱሳንን ሳይቀር የተመረጡትን ሳይቀር እስከ ማሳሳት ድረስ የሚደርሱበት ሁኔታ አለና ስለዚህ ክርስቶስ ከመምጣቱ በፊት እኛ አማኞች ጥንቃቄ ማድረግ እንዳለብን፣ በእምነታችን መጽናት እንዳለብን። ምክንያቱም ክርስቶስ በቤተልሔም በድንግል ማርያም ማኅፀን በቤተልሔም ተገልጧል። በዚያ መልኩ አይደለም አሁን የሚገለጠው፣ በግርማ መንግስቱ ነው የሚገለጠው እንጂ እንደ ተራ ማለት መጠጊያ እንደሌለው በፊት በስጋ ተገለጠ፣ አሁን ደግሞ በመንግስቱ ወይም በግርማ መለኮቱ ነውና የሚገለጠው። ስለዚህ ከዚህ ነገር ራሳችን ለመጠበቅ ክርስቶስ እንዴት እንደሚመጣ የምናውቀው በተራ ሰው ወይም ተራ እኔ ክርስቶስ ነኝ በሚለው ማህበረሰብ ሁኔታ አይደለም የሚመጣውና ስለዚህ ራሳችንን ጥንቃቄ ማድረግ እንዳለብንና ራሳችን ማዘጋጀት እንዳለብን ነው። ብዙ ክርስቶሶች አሉ ብያለሁ። ብዙ ሐሰተኞች ማለት ነው። ሰዎችን ለማሳሳት ብዙ ትክክል ያልሆነ ትምህርትን የሚያስተምሩ መምህራን ነን ባዮች አሉና ስለዚህ ክርስቶስ ያንን መሰረት አድርጎ እንዳያስቷችሁ እወቁ ነው የሚለው። ዑቁኬ ኢያስቱክሙ ነው። እወቁባቸው፣ ተጠንቀቁ፣ ራሳችሁን ወደዛ እንዳታስገቡ አዋቂዎች ሁኑ፣ እምነታችሁን እወቁ፣ ተረዱ፣ በእምነታችሁ ጽኑ እያለ ክርስቶስ ያስተማረውን ትምህርት ቅዱስ ያሬድም ይህንን መሰረት አድርጎ ተናግሯል። ብዙኃን ይመጹ በስሜ እንዘ ይብሉ አነ ውእቱ ክርስቶስ ወዘአዝለፈ ትዕግስቶ ውእቱ ይድህን ነው እንግዲህ የመጨረሻው ማለት ነው። ሰው የሚድነው ትዕግስትን ሲያዘወትር ነው። ትዕግስትን ያዘወተረ ትዕግስተኛ የሆነ ሰው በብዙ አቅጣጫዎች የማይሄድ የማይጓዝ በአንድ አቅጣጫ ብቻ ክርስቶስን አምኖ የሚኖር ሰው በሌላ በተሳሳተ ትምህርት አስተምሮ እንዳይወሰድ ራሱን አውቆ የሚኖር ሰው፣ በትዕግስት የሚኖር የሚጠባበቅ ሰው የእግዚአብሔርን መንግስት ይወርሳል። ትዕግስት ታላቅ ነገር ናት። ምክንያቱም ከመንፈሳዊ ፍሬዎች መካከል አንዷ ትዕግስት ናት። ፍቅር የመጀመሪያው ነው። በተለይ የገላትያ ምዕራፍ 5 ቁጥር 22 ላይ ተመዝግቦ እንደምናገኘው የመንፈስ ፍሬዎች የሚባሉ አሉ። ወፍሬው ለመንፈስ ቅዱስ ተፋቅሮ ፍስሐ ወሰላም ሂሩት ወትዕግስት ርትዕት ሃይማኖት አልቦ ዘይኄይስ እምዝ ሕግ ነው የሚለው ቅዱስ ያሬድ በድጓው ላይ ማለት ነው። ተፋቅሮ የመጀመሪያው ፍቅር ነው። ፍቅር ከሁሉም በላይ ስለሆነች ማለት ነው። ፍስሐ አለ። ፍስሐ ማለት ደስታ ማለት ነው። ሰላም አለ። ዛሬ ዓለም ሰላም አጥታ እርስ በርሷ በሰላም እንዳትግባባ የሚሆንበት ሁኔታ አለና ስለዚህ ይህንን ነገር መሰረት አድርጎ ቅዱስ ያሬድ ቅዱሳት መጻሕፍት መሰረት አድርጎ ድርሰቶችን በዚህ መልኩ ጽፏል እና ስለዚህ ትዕግስተኛ ሁኑ ነው የሚለው። ትዕግስተኛ ሁኑ፣ ማንኛውም ነገር በትዕግስት ማጥናት ያስፈልጋል እና ስለዚህ ወዘአዝለፈ ትዕግስቶ ውእቱ ይድህን፣ ትዕግስትን ያዘወተረ እርሱ ይድናል ነው የሚለው። መምህራችንም በዜማ ያሰሙን መዝሙሩ ይህንን ነው የሚመስለው። ወአመ ምጽአቱ ለወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር፣ የሰማያትና የምድር ኃይላት ይነዋወጣሉ ነው የሚለው። ማን ሲመጣ? ክርስቶስ ሲመጣ ማለት ነው። ምክንያቱም መቃብር ቦታ የላቸውም፣ ሞት ቦታ የለውም። ምክንያቱም ክርስቶስ ሞትን አሸንፎ የተነሳ ጌታ ስለሆነ መቃብርን ክፈቱልኝ ሳይል ማለት ነው። መቃብርን ድንጋዩን አንከባሉልኝ ሳይል መቃብርን በስልጣኑ ከፍቶ የተነሳ ጌታ ስለሆነ በዚያ ሰዓት ይነዋወጣሉ። በሰማያት ያሉት መናፍስት፣ በምድር ያሉት ኃይላት፣ እነዚህ ሁሉ ክርስቶስ በሚመጣ ሰዓት ይነዋወጣሉ። አሚሃ ይበክዩ ኩሎሙ ኃጥአነ ምድር ነው የሚለው። በምድር ላይ ያሉ ኃጢአተኞች በእምነታቸው ያልቆሙ ወዲያና ወዲህ የሚሉ የሚዋልሉ ወይም በአቋማቸው ያልጸኑ ማለት እምነታቸውን ያልጠበቁት በምድር ላይ ሲኖሩ እንግዲህ እምነት አለ፣ ስራ አለ። ስራ ያልሰራ ሰው እሱ አማኝ አይደለም። ምክንያቱም በምድር ላይ ያሉት ኃጢአተኞች ሲባል እምነታቸውን ብቻ ሳይሆን ስራ የማይሰሩ እምነታቸውን በስራ የሚገልጡ አካላት ክርስቶስ በሚመጣ ሰዓት አሚሃ ይበክዩ ኩሎሙ ኃጥአነ ምድር ነው። የምድር ኃጢአተኞች ማለት በኃጢአት ውስጥ ይኖሩ የነበሩ ሰዎች በዚያን ሰዓት ክርስቶስ ሲመጣ ምን ይላሉ? ያለቅሳሉ ይላል። ይሄ የማይጠቅም ልቅሶ ነው የሚለው ቅዱስ ያዕቆብ በቅዳሴው ላይ እንደተናገረው በዚያን ሰዓት ክርስቶስ ሲመጣ ኃጢአተኞች ያለቅሳሉ። ዘይበቁ ጋር ነው የሚለው የማይጠቅም ጩኸት ነው። ምክንያቱም last judgment ወይም የመጨረሻው የፍርድ ቀን ክርስቶስ በዙፋን ተቀምጦ ልቅሶ ቢለቀስ፣ ምክንያቱም ውሳኔ ተወስኗል። የክርስቶስን ውሳኔ የምናለቅሰው ልቅሷችንን ምን ሊለው አይችልም፣ ሊያስቀረው አይችልም። ትክክለኛ ፈራጅ ስለሆነ ክርስቶስ ማለት ነውና ስለዚህ ክርስቶስ ከመምጣቱ በፊት እንዳናለቅስ፣ ኃጢአተኞች ሆነን በግራ እንዳንቆም፣ ወደ ሲኦል እንዳንገባ፣ እንደ ኃጢአተኞች ሆነን እንዳንመላለስ በዚህ ምድር በእምነታችን ጸንተን መኖር እንዳለብን ነው የተናገረው። አሚሃ ይበክዩ ኩሎሙ ኃጥአነ ምድር ወይወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ በቃሉ። በቃሉ ማለት እንግዲህ ሰማይና ምድርን የፈጠረው በቃሉ ነው። ክርስቶስ በቃሉ የፈጠረውን ፍጥረት፣ እግዚአብሔር በቃሉ የፈጠረውን ፍጥረት የሚያሳልፈው ምኑ ነው? በቃሉ ነው። ሰማይና ምድር ያልፋል ነው ያለው። ቅድም መምህራችን እንደተናገሩት በከመ ይቤ በወንጌል ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ፣ ሰማይና ምድር ያልፋል ቃሌ ግን አያልፍም ብሎ የተናገረው ክርስቶስ ሲመጣ የምናየው ሰማይ የምናየው ምድር ያልፋል። የማያልፈው ምኑ ነው? ቃሉ ነው። ስለዚህ እኛ በቃሉ መሰረት ጸንተን መኖር አለብን። ቃሉን ማወቅ አለብን። ማወቅም ብቻ ሳይሆን ቃሉን በሕይወታችን ልንተገብረው ይጠበቅብናል። ብዙ አዋቂዎች አሉ፣ አውቀው በሕይወታቸው የማይኖሩ ማለት ነው። ስለዚህ ስናውቅ በሕይወት መኖር ይጠበቅብናል። በሕይወት ኖርን ማለት እምነታችንን በሕይወት ገለጥ ነው ማለት ነውና ስለዚህ ክርስቶስ ከመምጣቱ በፊት ሰዎች ራሳቸውን በንስሐ አዘጋጅተው መኖር እንዳለባቸውና ጥንቃቄ እንዳለባቸው ማንም እንዳያስታችሁ ተጠንቀቁ። ዋናው ነጥቡ ይሄ ነው። ለደቀ መዛሙርቱም ክርስቶስ የነገራቸው ማንም እንዳያስታችሁ ነው። ሰው ከሳተ ይወድቃል፣ ከተሳሳተ ይወድቃል፣ የሚከተለውን አያውቅም። ስለዚህ በተሳሳተ መንገድ እንዳይጓዙ ማንም እንዳያስታችሁ ተጠንቀቁ፣ እወቁ፣ ተዘጋጅታችሁ ኑሩ የሚለውን የእግዚአብሔርን ቃል ወይም ቅዱስ ወንጌልን መሰረት አድርጎ ቅዱስ ያሬድ መምህራችንን በዜማ ያሰሙን ያ ነው። ወይወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ ነው። እንግዲህ ክርስቶስ ወደዚህ ሲመጣ በድንግል ማርያም ማኅፀን እንዳደረው ሳይሆን በመላእክት ታጅቦ በሰማያት ባሉት ቅዱሳን መላእክት፣ ደናግል፣ መነኮሳት፣ ጻድቃን፣ ሰማዕታት በአጠቃላይ በእነዚህ ታጅቦ ነው ወደዚህ ምድር የሚመጣው ማለት ነው። ስለዚህ በንፍሐተ ቀርን ነው። ነጋሪት ይመታል። ነጋሪት እየተጎሰመ ነው። ምክንያቱም እሱ የሰማይና የምድር ንጉሥ ነው። አንድ ተራ ንጉሥ ሲመጣ በድሮ ዘመን ነጋሪት ይጎሰማል። ምክንያቱም ሕዝቡ እንዲሰበሰብ ማለት ነው። ስለዚህ እውነተኛ የሆነው ንጉሥ ሲመጣ ነጋሪት እየተመታ ነው። ነጋሪቱን የሚመቱት እነማን ናቸው? ቅዱሳን መላእክት ናቸው። ስለዚህ በክበበ ትፍሥሕት በግርማ መለኮት በሚመጣበት ሰዓት በዚህ መልኩ ይገለጣል። በንፍሐተ ቀርን ነጋሪት እየተመታ ነው። ይምሐረነ አብ በይእቲ ሰዓት፣ እንግዲህ በዚያ ሰዓት እግዚአብሔር አብ ይማረን ይቅር ይበለን ነው የሚለው። እሞተ ኃጢአት ነው እንግዲህ ይምሐረነ አብ በይእቲ ሰዓት እሞተ ኃጢአት፣ ከኃጢአት ሞት እኛን ይማረን ይቅር ይበለን ይታደገን። እስመ ገባሬ ሕይወት ውእቱ እግዚአ ለሰንበት፣ የሰንበት ጌታ የምሕረት ጌታ እሱ ነውና እሱ በቸርነቱ በምሕረቱ ይማረን ይቅር ይበለን የሚለውን ቅዱስ ያሬድ እንግዲህ ቅዱሳት መጻሕፍትን መሰረት አድርጎ በዚህ መልኩ ይገልጠዋል ማለት ነው። ሌላው ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ ነው። እንግዲህ መብረቅ በምስራቅ ታይቶ በምዕራብ እንደሚገባ ወይም እንደሚገለጠው ሁሉ የክርስቶስ መምጫው እንዲህ ነው። ምክንያቱም እሱ እውነተኛው የሆነው ምስራቅ ነው። ፀሐይ ጽድቅ ክርስቶስ ስለሆነ ከምስራቅ ይመጣል። ፀሐይ በምስራቅ ወጥታ በምዕራብ ትገባለች። ክርስቶስ ግን እውነተኛው ፀሐይ ጽድቅ ክርስቶስ ለዘላለም እንግዲህ በዚህ በራእየ ዮሐንስ ላይ ምዕራፍ 22 ላይ ተናግሯል። 21 ላይም አለ። ለከተማዋ ሻማ አያስፈልጋትም፣ ፋኖስ አያስፈልጋትም፣ ፀሐይ አያስፈልጋትም፣ ጨረቃ አያስፈልጋትም። ምክንያቱም ከዚህ በላይ የሆነው ፀሐይ ራሱ ክርስቶስ ስለሆነ እሱ ሲገለጥ በዚህ መልኩ ይታያል። ፀሐይ ወይም መብረቅ ከምስራቅ ወደ ምዕራብ እንደሚጓዝ ወይም እንደሚገለጥ ሁሉ የክርስቶስም አመጣጡ በዚህ መልኩ ነው። በመላእክት ታጅቦ በክበበ ትፍሥሕት በግርማ መንግስቱ በዚህ መልኩ ይገለጣል የሚለውን ነው እንግዲህ ቅዱስ ያሬድ የማቴዎስ ወንጌል ምዕራፍ 24ን መሰረት አድርጎ ያስቀመጠውና ስለዚህ እነዚህ ሁለቱን ነጥቦችን ነው መሰረት አድርጎ የተናገረው። እንዳያስቷችሁና ትዕግስተኛ መሆን እንዳለብን ነው። ሰው ጽንፈኛ መሆን የለበትም፣ ትዕግስተኛ መሆን አለበት። በሕይወት ላይ ብዙ ችግር ሊደርስበት ይችላል። ብዙ ጠላት ሊነሳበት ይችላል። ስለዚህ ትዕግስተኛ የሆነ ሰው መልካም የሆነውን ፍሬ ነው የሚያፈራውና ስለዚህ አንደኛ እምነታችን ማጽናት አለብን። ሁለተኛ እንደገና ደግሞ ትዕግስተኞች መሆን አለብን። በሶስተኛ ደረጃ ማንም እንዳያስተን ጥንቃቄ ማድረግ አለብን። የመጨረሻው ደግሞ ራሳችንን በንስሐ ማዘጋጀት አለብን። ራሳችን ተዘጋጅተን መኖር አለብን። ምክንያቱም እኛ የክርስቶስ ወታደሮች ነን። የወታደር ኃላፊ ድንገት መጥቶ ያዛቸዋል። ሲያዛቸው አልተዘጋጀንም አይሉም። እኛ ደግሞ እኛ ክርስቲያኖች የክርስቶስ ወታደሮች እንደመሆናችን መጠን ሁልጊዜ የተዘጋጀን መሆን አለብን። ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን ተቀብለን በዝግጅት ላይ መኖር አለብንና ስለዚህ ቅዱስ ያሬድም ይህንን መሰረት አድርጎ ያስቀምጠዋል። መጨረሻ ላይ መምህራችን ያዜሙት አለ፣ አክሊለ አክሊላት ዲበ ርእሶሙ ለካህናት ነው። እንግዲህ ክርስቶስ ለእያንዳንዳችን ዋጋ ይሰጣል፣ ይከፍላል። በኖርነው ኑሮ ማለት ነው። ሽልማት አለ። ክርስቶስ ሽልማት የሚሰጠው ትክክለኛ አማኞች ለሆኑት ነው። ሽልማት የሚያስፈልገው ሩጫውን ሩጠው ላሸነፉ ሰዎች ነው፣ ቅዱሳን ነው። ስለዚህ ያን ሽልማት የምንቀበልበት ነው ምጽአት በሌላ አጠራር። ሽልማቱን ለማግኘት ደግሞ በዚህ ምድር ስንኖር መልካም ስራ መስራት አለብን። መልካም ስራ ሩጫ ነው። ሩጫ ሲባል የመልካም ነገር ማድረግ፣ ከኃጢአት ራስን መከልከል፣ ለሰዎች ቅኖች መሆን፣ ደግነትን ማድረግ፣ ቸሮች መሆን፣ ታማኞች መሆን፣ እምነታችንን በሕይወት መመስከር ወይም በሕይወታችን መግለጥ አለብን። ይህን ስናደርግ መጨረሻ ላይ እንግዲህ የመጨረሻው ፍርድ ላይ ሽልማት አለን። ሯጭ ሩጦ አሸንፎ ሜዳሊያ ሊሆን ይችላል፣ ሌላ ነገርም ሊሆን ይችላል። እንግዲህ ሽልማቱን እንደሚቀበል ሁሉ ክርስቶስም እኛ በዚህ ስንኖር ክርስቲያኖች ሁልጊዜ ተጓዦች ነን። መስቀሉን ተሸክመን እንጓዛለን። የመስቀል ጉዞ እንጓዛለን። እስከ መጨረሻው ድረስ ግን የሚጸና እሱ ይድናል ነው እና ስንድን ደግሞ ሽልማት አለና ቅዱስ ያሬድም ያንን መሰረት አድርጎ ስለ ሽልማታችንን ተናግሯል። ሽልማቱን የሚሰጠው ደግሞ ራሱ ክርስቶስ ነው። ለእያንዳንዳችን እንደ ስራ ድርሻችን ወይም እንደ ስራችን መጠን ክርስቶስ ዋጋን የሚከፍል ነውና፣ ምክንያቱም ዋጋው በእጁ ነው። የእያንዳንዱ ሰው ዋጋው በክርስቶስ እጅ ነው። በዚያ ተተምኖ ነው። ያንን ነገር ደግሞ የምናገኘው በሰራነው ነገር ክርስቶስ ይከፍለናል። ዋጋው በእጁ ስለሆነ ማለት ነውና፣ ስለዚህ አክሊል ማለት ሽልማት ነው፣ ዋጋ ነው፣ ክብር ነውና ቅዱስ ያሬድም ይህንን መሰረት አድርጎ ተናግሯል ማለት ነው።
እሺ መምህር ብርሃኑ አለሙ ቃለ ሕይወት ያሰማልን። እንግዲህ ነቢይ እግዚአብሔር ቅዱስ ዳዊትም በመዝሙሩ እግዚአብሔር እንደሚመጣ ግልጥ ሆኖ እንደሚመጣ ነግሮናልና ሊቀ ጠበብት ይህን ደግሞ በዜማ ቢያሰሙ።
እግዚአብሔር ሰግሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ።
አዎ እንግዲህ ያው መምህራችን እንደተናገሩት ይሄንን መዝሙረኛው ዳዊት በመዝሙር 49 በቅንፍ 50 ላይ ተናግሮታል። ከቁጥር 2 ላይ እግዚአብሔር ሰጋሃደ ይመጽእ፣ እግዚአብሔር ግን በግልጥ ይመጣል ነው የሚለው። ይመጣል። ምክንያቱም ዋጋን የሚከፍለው ጌታ በግልጥ ስለሆነ ማለት ነው። በድብቅ አይደለም ዋጋን የሚከፍለው። በግልጥ ዋጋን የሚከፍል አምላክ ሲመጣም በምንድን ነው? በግልጥ ነው፣ እየታየ ነው የሚመጣው። አመጣጡ ግን በማን ታጅቦ ነው? በቅዱሳን መላእክት ታጅቦ ነውና እግዚአብሔር የሰጋሃደ ይመጽእ ወአምላክንህ ኢያረምም፣ አምላካችንም ዝም አይልም ነው የሚለው። እሳት ይነድድ ቅድሜሁ፣ እሳት የእግዚአብሔር ፍርድ ነው። እግዚአብሔር ኃጢአተኞችን የሚቀጣበት እውነተኛ ዳኛ መሆኑን የምንገልጥበት እሳት የፍትህ ርቱን ወይም ትክክለኛ ዳኛ መሆኑ። ምክንያቱም ኃጢአተኞች ምንጊዜም ወደ እግዚአብሔር መንግስት አይገቡም፣ ኃጢአተኞች ስለሆኑ ማለት ነው። ወደ ተዘጋጀው እሳት ስለሚገቡ። ስለዚህ እሳት ይነድድ ቅድሜሁ፣ በፊቱ እሳት ያበራል ሲባል ይሄ መለኮታዊ ማንነቱን የሚገልጥልን ነው። በድንግል ማርያም ማኅፀን ሲገለጥ በስጋ ነው የተገለጠው። አሁን ግን ሲመጣ እሳት ማለት ይሄ መለኮታዊ የግርማ መንግስቱን የንጉሳዊነቱን ዘላለማዊነቱን የሚገልጥበት ሁኔታ ስለሆነ እሳት በፊቱ ይታያል ነው የሚለው። አምላክን እያረም እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል ነው የሚለው። ምክንያቱም እውነተኛ የሆነው ዳኛ ክርስቶስ ስለሚገለጥ ያ ምንድነው? ለኃጢአተኞች ዋጋቸውን ሊከፍል ማለት ይሄ ዋጋ ምን አይነት ዋጋ ነው? ፍርድ ማለት ነው። ለቅዱሳን ደግሞ በበግ የተመሰሉት ቅዱሳን ደግሞ አክሊል ሽልማትን ሊከፍል ሊሸልም ክርስቶስ በዚህ መልኩ ይመጣል የሚለውን መዝሙረኛው ዳዊት ተናግሮታል። ቅዱስ ያሬድም ይህንን በድጓው ላይ በዝማሬውም ላይ በምዕራፍም ላይ ተናግሮታልና ስለዚህ የክርስቶስ አመጣጡ ይህንን ይመስላል ማለት ነው።
ተመልካቾቻችን በመከታተል ላይ የምትገኙት የቅዱስ ያሬድ ድምጽ የሚለው ልዩ መርሃ ግብራችን ነው። ዛሬ ደብረ ዘይት ነው፣ እኩለ ጾም ላይ ነው የምንገኘው። ስለዚህ ታላቁ የቤተክርስቲያናችን ሊቅ ቅዱስ ያሬድ አምስተኛውን ሳምንት ደብረ ዘይት ያለበትን ምክንያት በዜማም በትርጓሜም መምህራንን ጋብዘን ውይይት ስናደርግ ቆይተናል። ሀሳቡ ሰፊ ነው፣ ብዙ ነገሮች ማንሳት እንችል ነበር። ከነበረን ሰዓት አንጻር እዚህ ላይ እናቆማለን። በዚህ አጋጣሚ ፕሮግራማችንን ስፖንሰር ማድረግ ለምትፈልጉ በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ መርሃ ግብራችን በሶስት አይነት ደረጃዎች ስፖንሰር ማድረግ ትችላላችሁ። አንደኛ ደረጃ ቸር በሚል 15 ሺህ ብር በክርስትና ስማችሁ ስፖንሰር ማድረግ ትችላላችሁ። ሁለተኛ ደግ በሚል 10 ሺህ ብር በመክፈል ስፖንሰር ማድረግ ትችላላችሁ። ሶስተኛ ቅን በሚል 5 ሺህ ብር በመክፈል መርሃ ግብራችን ለማስቀጠል የእናንተ ድጋፍ ወሳኝ ስለሆነ ስፖንሰር እንድታደርጉ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን።
ቤተ ክርስቲያን